ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦች፣ ዛሬ እጅግ በጣም ጠቃሚ በሆነ ነገር መጥቻለሁ። የዛሬውን ቪዲዮ እስከ መጨረሻው ማየት
ማየት እንዳትዘነጉ። እስከ መጨረሻው ካያችሁት በኋላ እኔን እንደምታመሰግኑኝ አልጠራጠርም። በጣም በጣም ጠቃሚ የሆነ application ነው ይሄን ዛሬ ማሳያችሁ ማለት ነው። እናም ደግሞ የዛ እኔ አዲስ YouTuber ነኝ። ያው የመጀመሪያ ቪዲዮ ነው። ከዚህ በኋላ ደግሞ ከዚህ የተሻለ ነገር ይዤ እመጣለሁ። ይሄን channel subscribe ማድረጋችሁን እንዳትረሱ። እናም ደግሞ ዛሬ ያመጣሁላችሁ application storage የሞላ ላስቸግራችሁ ወይንም storage ኣችሁ ለሞላባችሁ ላልሞላባችሁ ቢሆን ለወደፊት በጣም ጠቅማችሁ storage ኣችሁ ሲሞላባችሁ ወይንም እንዳይሞላባችሁ ማድረግ ትችላላችሁ። በዚህ application ማለት ቪዲዮ ምናምን የያዘባችሁ ቦታ storage ኣችሁን ብዙ ጊዜ አብዛኛውን ቦታ የሚይዘው ቪዲዮ ነው። ቪዲዮዎቹን ደግሞ እንዴት የያዘውን ቦታ ከ95% በላይ ደግሞ በዚህ application መቀነስ ትችላላችሁ ማለት ነው። ወደ application ስትገቡ እዚህ ጋር ሁለት አይነት አማራጮች ያመጣላችኋል። ከስር ያሉትን ታዋቸውና offline ስለሆንኩ ነው፣ ዝም ብሎ ማስታወቂያ application ነው። እዚህ ጋር ሁለት አይነት አማራጭ አለ። ከሁለቱም ደግሞ ብትነኩት እዚህ ጋር import የሚለው ነው። Output የሚለው ከዚህ በፊት የሰራችኋቸው ቪዲዮዎች ናቸው። ከዛ import ብላችሁ ከዚህ ወደ ጋላሪያችሁ ይወስዳችኋል። እናም ደግሞ ሁለተኛ ላይ ደግሞ እዚህ ከላይ እንደምታዩት folder የሚል አለ፣ browser የሚል አለ። እዚህ ጋር ስትነኩት ወደ browser ኣችሁ ይወስዳችኋል ማለት ነው። ወደ Drive ነው የሚወስዳችሁ። እዚህ ጋር በ folder ላይ የምታውቁት ብዙ ቦታ የያዘባቸውን folder በመምረጥ እዚህ ጋር እንደምታዩት ምን ያክል ቪዲዮ እንዳለና እዚህ folder ውስጥ እናም ስንት ቦታ እንደያዘም እዚህ ያሳያችኋል። ለምሳሌ እዚህ ጋር አንድ ቪዲዮ 36 ሜጋባይት ይዟል። ከስር ብዙ folder ኦች አሉ። ከዚህ እኔ ሁሉንም በሚባል ደረጃ compress ያደረኩት ነው። ብዙም ትላልቅ ፋይል ቪዲዮ የለኝም። Compress አድርጌዋለሁ ማለት ነው። ስለዚህ እስኪ ዛሬ አንድ ምርጫ ለእናንተ ለማሳየት ያክል አንድ ቪዲዮ መርጬ አሳያችኋለሁ። እስኪ ይኸው እዚህ ጋር እንደምታዩት ለምሳሌ እዚህኛው folder ላይ 1.2 GB ይዟል። 120 ምናምን 1000 ምናምን ሜጋባይት ማለት ነው። እዚህ ጋር ለምሳሌ እናንተ ለማሳየት ያክል የሆነ ቪዲዮ መርጣለሁ። ይኸው እዚህ ጋር ለምሳሌ 9 ሜጋባይት ነው። እኔ ትላልቅ ፋይል የለኝም፣ ትላልቅ ቪዲዮዎች ምናምን የሉም። ግን ብዙ ጊዜ ትላልቅ ፋይሎች ናቸው እንትን ቦታ የሚይዙት። ፊልም ምናምን ካለባችሁ በተለይ በጣም ቦታው እንዲቀንስ ማድረግ ትችላላችሁ። ለምሳሌ በአንዴ ሶስት ማድረግ ትችላላችሁ። ለእናንተ ለማሳየት ያክል እስኪ እችኛዋን ከስር እንደምታዩት 9 ሜጋባይት ነው፣ 58 ሴኮንድ ነው፣ ግን 9 ሜጋባይት ይዟል። እሱን ከዛም እዚህ ጋር ያመጣቸዋል። Next ስትሉት እዚህ ጋር ብዙ አይነት አማራጮች አሉ፣ ግን እናንተ መምረጥ ትችላላችሁ የፈለጋችሁትን። እዚህ ጋር small file high quality የሚል አለ፣ small file የሚል አለ። ግን እዚህ ጋር ራሱ አውቶማቲክ ባደረገው medium file የሚለው ላይ ብታደርጉት ደግሞ የተሻለ ነው። ብዙ አይነት የጥራት ቪዲዮውን ጥራት ሳይቀንስባችሁ እንዲያደርግላችሁ ከፈለጋችሁ እዚህ medium file የሚለው ላይ፣ ከዛም እዚህ ጋር ደግሞ sound ምናምን ደግሞ ማጥፋት ከፈለጋችሁ፣ እዚህ ጋር quality መጨመር ከፈለጋችሁ መጨመር ትችላላችሁ። ግን እዚህ ጋር medium መጀመሪያ በነበረበት እንዲሆን ከፈለጋችሁ next ትሉታላችሁ። እዚህ ጋርም ደግሞ next ስትሉት ሁለተኛ ደረጃ ላይ ደግሞ እዚህ ጋር rename መስጠት ትችላላችሁ። እዚህ ጋር ከፈለጋችሁ ስም መጨመር ትችላላችሁ። Search ስታደርጉት በኋላ እንዲመጣላችሁ ማለት ነው። እንዲመጨመራችሁ start ማለት ከዛም delete audio የሚለውን እንዳለኩት እዚህ ጋር እችኛውን right ካደረጋችኋት አውዲዮ ይጠፋል፣ silent ይሆናል ቪዲዮ። ስለዚህ እንዳታረጉት። ከዛም next ብሎት start ስትሉት እንደዚህ አይነት offline ሊያመጣ offline መሆኑ አንዳንድ ማስታወቂያዎችን ሊያመጣ ይችላል። ግን እናንተ X ብሉት። እናም ደግሞ እንደምታዩት compress እያደረገ ነው። አንዳንድ ትላልቅ ፋይሎች ለምሳሌ ፊልም ምናምን ከሆነ ብዙ GB ምናምን የያዘ ፋይል ሲሆን እዚህ ጋር compress ያደርግ ብዙ ሊቆይባችሁ ይችላል። ብዙም አይቆይም፣ ግን ከቆየባችሁ እዚህ ጋር ሆናችሁ መጠበቅ አይጠበቅባችሁም። ከፈለጋችሁ ወታችሁ ራሱ ከስልኩ እንዲወታችሁ ራሱ ዘግታችሁን ብታስቀምጡት ስልኩን ምንም ያ ስራውን መስራት አያቆምም ማለት ነው፣ ይሰራል። ስለዚህ ይኸው እዚህ ጋር እንደምታዩት ከ9 ሜጋባይት ወደ 1 ሜጋባይት፣ ከ9 ሜጋባይት ወደ 1 ሜጋባይት ነው የቀየረው ማለት ነው። ከዛም በኋላ እዚህ ጋር delete original browser ምክንያቱም የመጀመሪያው እንዲጠፋ ለምሳሌ አንድ ደግሜ ላሳያችሁ። ሁለት አይነት እንትንም መስራት ትችላላችሁ። በሶስት ሶስት ባንዴ ማለት ነው። ብዙ ቪዲዮ ምናምን ስታደርጉ አንዳንዱን እያደረጋችሁ እንዳትቸገሩ ሶስት ቪዲዮ በአንድ ላይ ማድረግ ትችላላችሁ። ሶስት ቪዲዮ በአንዴ እስኪ አድርጌ ላሳያችሁ። ለምሳሌ እኔ ብዙም ትላልቅ ፋይል የለኝም፣ ግን ዝም ብዬ ለእናንተ ለማሳየት ያክል ነው እንጂ ሶስት ነው፣ አራት አራት ካደረጋችሁ እዛው ኦንላይን ከሆናችሁ ማስታወቂያ አይታችሁ አራት ምናምን መጨመር ትችላላችሁ። ግን በ offline 3 ከ3 ማድረግ ትችላላችሁ። ሶስት በአንዴ ማለት ነው። Start ስትሉት እንዲህ ያመጣላችኋል። እናንተ ትጠብቁታላችሁ። እናም ደግሞ original ኡን ደግሞ እዚህ ጋር ምን ያክል እንደቀነሰ ምናምን ሁሉንም ሲጨርስ ከላይ ያመጣላችኋል። ያሳያችኋለሁ። ቆይ ጨርስና ከላይ እንደምታዩት original ኡን መጀመሪያ original ኡ እዚህ ጋር ከላይ እንደምታዩት 15 ሜጋባይት ምናምን ነበር። ይኸው ከዛ ሁለተኛው compress ከተደረገ በኋላ የያዘው ቦታ 1 ሜጋባይት ራሱ አይሆንም፣ 95 ምናምን KB ነው የሚለው። ስለዚህ እዚህ ጋር original delete የሚለውን ነክታችሁ ቀዩን delete ታደርጋላችሁ ማለት ነው። ሁለቱ አንድ ላይ ከሆነ ያው ቦታ አይቀንስላችሁም። እዛው ጋላሪም ላይ ገብታችሁ ምናምን መደለት ትችላላችሁ። ግን እዛ ተቀላቅሎ እንዳይሳስታችሁ እዚህ ጋር ቢደልቱት የተሻለ ነው። እዚህ ጋር መደለት ትችላላችሁ ማለት ነው። እዚሁ ቀይዋን እየነካችሁ delete ስትሉት original delete ይላችኋል። እናም ደግሞ እንደምታዩት እንደዚህ እያደረጋችሁ በጣም ቪዲዮዎች ቦታ storage ኣችሁ እንዲቀንስ ማድረግ ትችላላችሁ። ለምሳሌ ጥራቱን ላሳያችሁ። ምንም ጥራት አልቀነሰም ማለት ነው። እዚህ ጋር ስታዩት ለምሳሌ ይሄ ቪዲዮ ነበር አያችሁ አይደል? ምንም ጥራቱ ምናምን አይቀንስም። አንዳንድ ብዙ አይነት application ኖች አሉ እንደዚህ ብዙ ጊዜ compress የሚያደርጉ application ኖች አሉ። ግን compress ስታደርጉ ቦታን ቢቀንስላችሁ እንኳን እንትን በ storage ኣችሁ ቦታ ይቀንስላችኋል፣ ግን quality የቪዲዮን quality ያበላሽባቸዋል፣ ይቀንሰዋል። እዚህ ቪዲዮ quality እንዳይኖር ያደርጋል። ስለዚህ ይሄኛው application የሚያስመርጠው ነገር ቢኖር የቪዲዮ quality ሳይቀንስ ነው እንትን storage ኣችሁ የሚቀንሰው ማለት ነው። እንደምታዩት ከ95% በላይ ነው storage ኡን የቀነሰው መጀመሪያ ከነበረበት ቪዲዮ ማለት ነው። እናንተም ደግሞ አውርዳችሁ ተጠቀሙት ይሄን application። ይሄን application ለማግኘት ደግሞ ነግራችኋለሁ፣ ግን በቅድሚያ ማለት ነው እስካሁን አብረን ቆይተን ይህንን ቪዲዮ like ማድረግ ትልቅ ነገር እንዳይመስላችሁ፣ like አድርጉት፣ ብዙ ሰው ጋር እንዲደርስ ይረዳኛል ማለት ነው። ለእኔም comment ን ብታደርጉ ሀሳብ አስተያየታችሁን ብትጽፉ ደግሞ ያው እኔ አዲስ YouTuber ነኝ እንደምታዩት፣ እናም ወደፊት ብዙ አላማ ያለኝ ሰው ነኝ። Subscribe አድርጉኝ።
በቃ ልክ እንደ አቤል ብርሃኑ ነው መሆን የምፈልገው፣ ትልቅ YouTuber ሆኜ ወደፊት ምናልባት ተሳክቶልኝ ዓለምን እንጎበኝ ይሆናል። እናም ደግሞ ይህን channel subscribe ማድረግ እንዳትረሱ።
ከቻላችሁ like እና subscribe አድርጉ፣ comment ም ጻፉ ምናምን፣ share copy link አድርጉልኝ ይህን ቪዲዮ ማን ነው ብዙ ሰው ጋር እንዲደርስ፣ የመጀመሪያ ቪዲዮ ነው። እናም ደግሞ ይህንን application ለማግኘት ደግሞ link ኡን description ላይ አስቀምጥላችኋለሁ ወይንም comment ም ላይ ታገኙታል። ሁለቱም ላይ አስቀምጥላችኋለሁ። Comment ላይ እና description ላይ link ኡን አስቀምጥላችኋለሁ። እሱን በመንካት ቀጥታ ያን application ማውረድ ትችላላችሁ። ከፈለጋችሁም ስሙንም search አድርጋችሁ ማውረድ ትችላላችሁ። Video compress ብላችሁ ማለት ነው። Compressor ብላችሁ ይህን የምታዩትን application ከ Play Store ማውረድ ትችላላችሁ። እናም ደግሞ የዛሬው ይህን ይመስል ነበር። በቀጣይ እስከምንገናኝ ደህና ቆዩ። በቀጣይ ደግሞ የተሻለ ነገር ይዤ እንደምመጣ ደግሞ ተስፋ አደርጋለሁ። ቻው ቻው።